አዲሱን የብር ኖት የመቀየር ሂደት ባለፈው ሳምንት ረቡዕ ዕለት በይፋ በአዲስ አበባ በኢትዮጵያ ንግድ ባንክ አዲስ አበባ ቅርንጫፍ መጀመሩ ይታወሳል። እንግዲህ ከዛም ቀጥሎ እንግዲህ በክልሎችም ብሔራዊ ባንክ እነዚህን አዳዲስ የብር ኖቶች በማድረስ ህብረተሰቡ አዳዲሶቹን የብር ኖቶች እንዲቀይር የተለያዩ ተግባራትን እያከናወነ ይገኛል። እንግዲህ ነባሩን የብር ኖት በአዲሱ የመተካት ሂደት የሚመራበት መመሪያም በብሔራዊ ባንክ ወጥቶ ተግባራዊ እየሆነ ይገኛል። እስቲ መመሪያዎቹ ምን ይመስላሉ የሚለውን ለመመልከት እንግዲህ ነባሩ የብር ኖትን በአዲሱ የመተካት ሂደት እንግዲህ የወጡ መመሪያዎች አሉ። ከነዚህ መካከል እንግዲህ እስከ 5,000 ብር በጥሬው በባንኮች መቀየር አይቻልም። ከ5,000 ብር በላይ ይዞ የሚሄድ ግለሰብ እንግዲህ የባንክ አካውንት ሊኖረው ይገባል። ቀድሞ ካለው በዛ በአካውንቱ ያስገባል ማለት ነው። ከሌለውም አዲስ የባንክ አካውንት አውጥቶ ነባሩን የብር ኖት በአዲሱ መተካት ይችላል ማለት ነው። እንግዲህ ከ100,000 ብር እስከ 1.5 ሚሊዮን ብር ያላቸውም ሰዎች እንግዲህ በባንክ ተገኝተው መቀየር ይችላሉ። ከዚህ ጋር በተያያዘ እንግዲህ በአንድ ወር ውስጥ ከ100 ሺህ እስከ 1.5 ሚሊዮን ብር መቀየር እንዳለበት ነው ብሔራዊ ባንክ ያወጣው መመሪያ የሚያመለክተው። ከዚህ ጋር በተያያዘ እንግዲህ ከ1.5 ሚሊዮን ብር በላይ የዕለት ሽያጭ ያላቸው ድርጅቶች የዕለት ሽያጭ ታሪካቸውን በማጣራት መንግስት ነባሩን የብር ኖት በአዲሱ እንደሚቀይርላቸው ብሔራዊ ባንክ ያወጣው መመሪያ ያመለክታል ማለት ነው። እንግዲህ ማንኛውም ግለሰብ በራሱ ሄዶ ነው በባንኮች ነባሩን የብር ኖት በአዲሱ መቀየር የሚቻለው። ለሰው ሰጥቶ እንግዲህ ብር መቀየር እንደማይቻል ነው መመሪያው የሚያመለክተው። በራስ መታወቂያ፣ በራስ አካውንት፣ በራስ በአካል በመቅረብ ነው ነባሩን የብር ኖት በአዲሱ መተካት የሚቻለው ማለት ነው። ወደ ቀጣዩ መረጃችን ስናልፍ እንግዲህ ከውጭ የሚገባ የኢትዮጵያ ብር እንግዲህ በአሁኑ ወቅት ተከልክሏል። ከዚህ ጋር ግን ተያይዞ በተለይ ከጅቡቲ የሚመጡ እንዲሁም ወደ ጅቡቲ የሚሄዱ የኢትዮጵያ አሽከርካሪዎች እንግዲህ ምን ያህል የኢትዮጵያ ብር መያዝ አለባቸው የሚለው ገደብ ተቀምጧል። እንግዲህ ወደ ጅቡቲ ለሚሄዱ አሽከርካሪዎች እስከ 30 ሺህ ብር ይዘው መሄድ ይችላሉ ለተለያዩ ወጪዎች። ወደ ኢትዮጵያ ለሚመለሱ የኢትዮጵያውያን አሽከርካሪዎች ደግሞ እስከ 10 ሺህ ብር ይዘው መግባት እንደሚችሉ ነው መመሪያው የሚያመለክተው። እንግዲህ ከዚህ ጋርም ተያይዞ ሌሎች መረጃዎችን ለማየት ያህል እንግዲህ አዲሱ የኢትዮጵያ የብር ኖት ተግባራዊ መሆኑ የተለያዩ ኢኮኖሚያዊ ፋይዳዎች እንዳሏቸው እየተገለጸ ይገኛል። ከነዚህም መካከል የዋጋ ንረትን ለመከላከል እንዲሁም ኢኮኖሚን ለማረጋጋት፣ ከፋይናንስ ውጭ ያሉ ገንዘቦችን ወደ ፋይናንስ ስርዓቱ ለማስገባት እንዲሁም ከገንዘብ ጋር ተያይዞ የሚፈጸሙ ወንጀሎችንም ለመከላከል ትልቅ አስተዋጽኦ እንዳለው ነው የሚገለጸው። ከዛ በተጨማሪ የባንኮች የጥሬ ገንዘብ እጥረትን ለመቅረፍም አዲሱ የብር ኖት መታተሙ ትልቅ ፋይዳ እንዳለው ነው የሚገለጸው። እንግዲህ አዲሱ የኢትዮጵያ የብር ኖት ምን አይነት የብር ኖቶች ታተሙ የሚለውን ለማስታወስ ያህል ባለ 10፣ 50 እና 100 ብር ኖቶች ከዚህ ቀደም የነበሩት ተቀይረዋል ማለት ነው። ባለ 200 ብር አዲስ የብር ኖትም ከዚህ ቀደም ያልነበረ በስራ ላይ ውሏል። ባለ 5 ብር የብር ኖት ደግሞ ለጊዜው በስራ ላይ የሚቆይ ይሆናል። በቀጣይ ግን በሳንቲም እንደሚቀየር ነው የተገለጸው። እንግዲህ ኢትዮጵያ አዳዲሶቹን የብር ኖቶች ምን ያህል መጠን አሳተመች የሚለውን ለማየት ያህል 2.9 ቢሊዮን ብዛት ያላቸው የብር ኖቶች ባለ 10፣ ባለ 50፣ ባለ 100 እና ባለ 200 ብር ኖቶች ማለት ነው ታትመዋል። ለነዚህ የብር ኖቶች ህትመትም ወደ 3.7 ቢሊዮን ብር ነው ወጪ የተደረገው። 262 ቢሊዮን ብር ዋጋ አላቸው እነዚህ የታተሙት የብር ኖቶች በአጠቃላይ ማለት ነው።